እነሆ መቆያ።
ሰርጌይ አሌሽኮቭ የ6 ዓመቱ ተዋጊ። ጦርነት ለምን ይሆናል? ሰዎችስ ለምን ጦርነት ያደርጋሉ? ጦርነት አጥፊ ነው። ሰዎችን ይጨርሳል፣ የሚወዷቸውን ያሳጣል፣ ንብረት ያወድማል፣ ለድህነት ለረሃብና ለርዛት ይዳርጋል። ግን ይህ ሁሉ ሆኖ ጦርነት አይቀርም። በጦርነት ሕፃናት ይቀጫሉ። ነፍሰ ጡሮችና መጫቶች ለጽኑ ጭንቀትና ግፍ ይጋለጣሉ። ጦርነት ሁሉም እንደማይፈልጉት ይናገራሉ። ሁሉም የሰላም መዝሙርን ያቀነቅናሉ። ግን ሰላምን ለማምጣት መፍትሔ ይሆናል የሚሉት ጦርነትን ነው። ጦርነትን ለማድረግ ተፋላሚዎቹ የየራሳቸውን ምክንያት ይሰጣሉ። አንደኛው ግዛቱን ለማስፋፋት፣ ለሥልጣኑ ጉልበት ለማደራጀት፣ የበቀል ጥማቱን ለማርካት፣ የብሪቱን ልክ ለማሳየት ጦርነት ያውጃል። ሌላው ደግሞ ነጻነቴን፣ ክብሬንና መገፋቴን ለመቋቋም እዋጋለሁ፣ ለብሪተኞች እጄን አልሰጥም እያለ ጦርነቱን ይቀጥላል። ጦርነት በማንና በነማን መካሄድ እንዳለበት በሕግ ይደነገጋል። ግን ደንቡን ተግባራዊ ለማድረግ የማይቻልበት ደረጃ ይደረሳል። ዕድሜያቸው ለጦርነት ያላበቃቸው ታዳጊ ሕፃናት በጦርነት መመልመል የለባቸውም የሚል የዓለም አቀፍ ስምምነት አለ። እንደ ሰርጌይ አሌሽኮቭ ያሉት ታዳጊዎች ደግሞ ብቸኛው አማራጫቸው እየሆነባቸው አስቀያሚውን ጦርነት ገና በሕፃንነታቸው ለመጋፈጥ፣ በየዕለቱ በፈንጅና ባረር ለመቃጠል፣ የሚወዷቸውን በየሴኮንዶች ውስጥ በሞት ሲነጠቁ ለማየት የጦርነት ተካፋይ እንዲሆኑ ይገደዳሉ። ሰርጌይ አሌሽኮቭ የሁለተኛውን የዓለም ጦርነት በወታደርነት ሲሳተፍ 6 ዓመቱ ነበር። በ6 ዓመቱ ጦርነትንና አስቀያሚ ውጤቱን ባይኑ በብረቱ አይቷል። በምሽግ ውሎ እያደረ እንዳንድየ ወታደር በፈቃድ የሚጠጣ ውሃ እየተጎነጨ፣ የመድፍና የአውሮፕላን ቦምብ አብረውት ያሉትን ሲገድል፣ ጠንካራውን ምሽግ ሲደረምስ፣ የናዚ ኃይል የሩሲያን ሲቪሎች ቤት ሲያቃጥል አይቷል። ሕፃን ሰርጌይ አሌሽኮቭ ይህን ግፍና ወረራ ለመቋቋም ከተሰለፉት የሶቪየት ኅብረት ቀዩ ጦር አባላት ጋር ሆኖ ጦርነትን አይቶታል ሳይሆን ተዋግቶታል። ሰርጌ ወደ ጦርነት የገባው ሌላ ምርጫ ስላልነበረው ነው። እንደ ዕድሜ እኩዮቹ ውሃ ረጭቶ አፈር ፈጭቶ ማደግ ሳይፈልግ ቀርቶ አይደለም። ትምህርቱን እየተማረ ኳስ እየተጫወተ ለማደግ ሳይፈልግም ቀርቶ አይደለም። ግን እነዚህን ሁሉ እንዳያገኝ ግፈኛ ወራሪዎች ደንቃራ ሆኑበት። ወላጆቹንና የትውልድ ቀየውን ነጠቁት፣ ልጅነቱን አጠፉት። ስለዚህ ባለው አቅም የእርሱንም የሀገሩን ጠላቶችም ለመፋለም ተነሳ። ሕፃናት በጦርነት ለመሳተፍ አይገባቸውም የሚለውን ደንብ ሰርጌይ አሌሽኮቭ ሊያከብር አይችልም። የቁስሉ ጥዝጣዜ ባሰቃየው ልክ ብርታቱን እያገኘ ትንሹን ዕድሜውን ከፍ እያደረገ እስከሚቻለው ታገለ። ጠላቶቹን ተዋጋ። ሀገሩ ሶቪየት ኅብረት በወራሪዎች ላይ ድል እንድትጎናጸፍ ሰርጌይ አሌሽኮቭ በሕፃንነት ዕድሜው ድርሻውን ተወጥቷል። የጀብዱም ሜዳሊያ ተሸላሚ ሆኗል። አሌሽኮቭ በ6 ዓመት የሕፃንነት ዕድሜው በመደበኛ ጦርነት ለመሳተፍ በዓለም የመጀመሪያው ነው ሊባል ይችላል። እስካሁንም በእሱ ዕድሜ በጦርነት የተካፈለ ወታደር አልተገኘም። በ7ና በ10 ዓመቱ የጀግና ሜዳሊያ ለመቀበልም አሌሽኮቭ የመጀመሪያው እስካሁንም የመጨረሻው ነው። ሰርጌይ አሌሽኮቭ የጀግንነት ሜዳሊያውን የተቀበለው አምባገነን መሪዎች ለልጆቻቸው እንደሚያሸክሟቸው የታይታና የማናለብኝነት ወይም የክብር መግለጫ ሽልማት አይደለም። አሌሽኮቭ የጀብዱ ሜዳሊያውን ያገኘው አፈር ልሶ ድንጋይ ተንተርሶ ባፈናው ጦርነት በጥይትና በፈንጅ መሃል እየተደፈቀ በሚንቀለቀል የመድፍና የመትረየስ ጥይት መካከል ግዳጁን እየፈጸመ ነው። እንደ ማንኛውም ወታደር ወታደራዊ የደንብ ልብሱን ሳያወልቅ የጫማውን ክር ሳይፈታ በምሽግ ውሎ እያደረ ነው። ከተመደበበት የሬጅመንት ጦር ጋር ከስታሊንግራድ እስከ ፖላንድ በተደረጉት አሰቃቂ ጦርነቶች ተካፍሎ ነው። በ6 ዓመቱ የጀመረውን ጦርነት እስከ 10 ዓመቱ ድረስ ተመላልሶበት ነው።
ሰርጌይ አንድሮቪች አሌሽኮቭ የተወለደው ከሞስኮ ደቡብ በሚገኘው የኩሉካ አውራጃ ግራይን አካባቢ ነው። አባቱ ከጦርነቱ በፊት ስለሞተ አራቱን ልጆቿን የምታሳድጋቸው እናታቸው ነበረች። የጀርመን ናዚ ጦር አስከፊውን ጦርነት ሶቪየት ኅብረትን በመውረር ሲጀምር የሰርጌይ ሁለቱ ወንድሞች የአባት ሀገር ጥሪ ተቀብለው ወራሪውን ለመመከት ዘምተዋል። ያን ጊዜ ሰርጌይ 6 ዓመቱ ነው። ታላቅ ወንድሙ ፒተርና እናቱ በቀያቸው መደበኛ ኑሯቸውን እየኖሩ ሳሉ አስጨናቂው ጦርነት ወደ እነሱም ቀዬ ተዳረሰ። የጀርመን ወራሪ ጦር ወደ ሞስኮ ለመጠጋት ኩሉባ ሲደርስ የሶቪየት አርበኞችና የቀዩ ጦር አባላት የነሰርጌይን መንደር መከላከያ ወረዳ አደረጉት። ምክንያቱም የግራይን አካባቢ ዓይን ቢወጉ የማያሳይ፣ መተላለፊያው ለባዕድ ሰው የማይታወቅ ጥቅጥቅ ያለ ጫካ ስለነበረ ነው። በነ ሰርጌይ አሌሽኮቭ መንደር ጦርነቱ ተጀመረ። የጀርመን ጦር በአካባቢው ደርሶ ጫካውንና መንደሩን በመድፍና አይሮፕላን ደበደበው። የአይሮፕላኑን ድብደባ ተከትሎ የእግረኛው ጦር ግራይን አካባቢ ተሰራጨባት። በጫካ መክተው የሚዋጉትን የሶቪየት ኅብረት አርበኞች ማሸነፍ ያቃተው የጀርመን ጦር ሰላማዊ የሆኑትን የመንደሩን ነዋሪዎች ጨረሳቸው። ብዙ ጊዜ ሞራልና ወታደራዊ ዲሲፕሊን ያላረቃቸው ወራሪዎች ሰላማዊ ሕዝብ ማሰቃየትና መግደል ተቀናቃኞችን እንደማሸነፍ ይቆጥሩና በሰላማዊ ሰዎች ላይ የፈሪ ዱላቸውን ይመዛሉ። የጀርመን ናዚዎች የነሰርጌይን መንደር አቃጠሉት። ነዋሪዎቹን የአርበኞቹ ደጋፊዎችና አብሊ አጠጭ ናችሁ እያሉ ረሸኗቸው። የሰርጌይ እናትና የ10 ዓመት ወንድሙ ፒተር ያለምንም ጥያቄ ዐይኑ እያየ ተገደሉ። ግን ያን ጊዜ ግድያው የሚያስከትለውን ውጤት በቅጡ የሚረዳበት ዕድሜ ላይ አልነበረም። ቤቱ ገብቶ እናቱን እና ወንድሙን በፍርሃት ውስጥ ሆኖ ሲጠብቅ አክስቴ የሚላት ጎረቤቱ ቤቱን በርግዳ ገባች። ወደ እርሷ ቤት ወስዳ እንደምትደብቀው እየተጣደፈች ነገረችው። እናቱና ወንድሙን እንደሚጠብቃቸው ሲነግራት በሲቃ ሞተዋል፣ ሁለተኛም ወደዚህ አይመጡም አለችው። የ6 ዓመቱ ሕፃን አሊሽኮቭ መሞት ማለት ሁለተኛ ወደ ቤት አለመመለስ መሆኑ የገባው ያን ጊዜ ነው። ጎረቤታቸው አሊሽኮቭን ለመደበቅ ጊዜ አላገኘችም። የጀርመን ወታደሮች ባሉበት ቤት ደረሱ። ያን ጊዜ አጣድፋ እንደምንም ብለህ ራስህን አድን፣ ሮጠህ ጫካ ግባ ብላ በመስኮት አስወጣችው። የአሌሽኮቭ የተለያዩ አጋጣሚዎች እንደ ተአምር የሚቆጠሩትም ከዚህ ጊዜ ጀምሮ ነው። ሰርጌይ አሌሽኮቭ ወዴት እንደሚሄድ አላወቀም። ከኋላው እየተተኮሰበት የ6 ዓመቱ ሕፃን እግሩ እንደመራው እየከነፈ አካባቢያቸው ወደሚገኘው ጫካ ሮጠ።
Мама, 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 где я? Где ты, мама? Заблудился я, мама.
ሰርጌይ በዚያ እንኳን ሕፃን ትልቅ ሰው በቀላሉ በማያልፍበት ጥቅጥቅ ጫካ ገብቶ አላቆመም። ወደፊት ሮጠ። ፋታ አግኝቶ ሲቆም የት እንዳለ ሊያውቅ አልቻለም። ከጫካው መውጫውንም አያውቅም። መውጣት ቢችልስ ወዴት ይመለሳል? እናቱና ወንድሙ መገደላቸውን አክስቱ ነግረዋለች። ጀርመኖች ሲተኩሱበት መንደራቸውንም ሲያቃጥሉ አይቷል። የእናቱን ስም እየጠራ ጠፋሁ እያለ ጮኸ። የራሱን ድምፅ ራሱ ይሰማው እንጂ ማንም ሊደርስለት አልቻለም። ሰዓቶች ሲያልፉ ራበው። ግን ዓይን ቢወጉ በማይታይበት በዚያ ጫካ ሆኖ የሚጎንጠውን ረሃብ የሚያስታግስለት ምግብ ሊያገኝ አልቻለም። ቀኑ እየመሸ ጨለማው ብርሃኗን ለመተካት ጥላውን መጣል ጀመረ። ከእናቱ ተለይቶ የማያውቀው ታዳጊ ሕፃን መዝሙር እየተዘመረለት፣ ተረት እየተወራለት በእንቅልፍ የሚያሳልፈው ምሽት በአንድ ቀን ውስጥ የሚያስፈራ ገጽታውን ይዞ ደረሰበት። ጨለማው ጫካውን ጨርሶ ድቅድቅ አደረገው።
Я тебя не боюсь.
የነፍሳት ሲውሲውታና የቀበሮና የጅብ ጩኸት የጫካውን ጸጥታ ተክተውታል። ሕፃን አሌሽኮቭ ምን ማድረግ እንዳለበት ማሰብ ተሳነው። ፍርሃት ከላይ እስከታች ወረረው። ግን ምን ማድረግ ይችላል? ወዲያ ቢሄድ መቅሰፍት፣ ወዲህ ቢመለስ አውሬ ሆነበት። ከድንጋዜ በተረፈችው ስሜቱ ባገኘበት ጉድባ ተወሽቆ ትንፋሹን ሳያሰማ ልቅሶውን ውጦ እንቅልፉን ደህና ሰንብት ብሎ ሲንዘፈዘፍ አደረ። ነጋ። ግን ንጋቱና የወጣችው ፀሐይ ለሰርጌይ አሌሽኮቭ ምንም ተስፋ አላመጡለትም። የት እንዳለ እንኳን እንዲያውቅ ሊረዱት አልቻሉ። እባብና የተናዳፊ ነፍሳት ተራውን ወስደው ዙሪያ ገባውን መስለክለክ ጀምረዋል። ይህ ሁሉ ሆኖ ሰርጌይ ለመኖር ያለውን ተስፋ ጨርሶ አላሟጠጠም። መኖሩ ሌላ ብሩህ ቀን እንደሚተካ ውስጡ እየነገረው ለመበርታት ሞከረ። ያገኘውን ቅጠል መብላት ጀመረ። እባብና ጊንጦቹን እንዴት በጸጥታ ማለፍ እንዳለበትም ገብቶታል። ሌሊቱንም መከላከያ ባላት ጉድባ ተሸጉጦ ማደር እንዳለበት አውቋል። መከራውን ለመቋቋም የአቅሙን ያህል መታገሉን አላቋረጠም። አንድ ቀን ውሃ ሊጠጣ በጫካው አጠገብ ወደሚፈሰው ወንዝ በጥንቃቄ ሲጓዝ ለጥበቃ ከወጡ የናዚ ጀርመኖች ወታደሮች አጠገብ መሆኑን አየ። የጠላት ወታደሮች አላዩትም። አሌሽኮቭ የተረፋቸውን የቆርቆሮ ምግብ ወስዶ ቀመሰ። ከቤቱ ከተለየ ከቀናት በኋላ ወግ ያለው ምግብ ያገኘው ያን ዕለት ነው። ሕፃን ሰርጌይ አሌሽኮቭ ረሃብና ብርድ እያስጨነቁት፣ ፍርሃትና ተስፋ እየተፈራረቁበት፣ ከሰው ተለይቶ ከነፍሳት ጋር ተቆራይቶ አንድ ሳምንት አልፎ ሁለተኛውን ደገመ። ከዚያ በላይ ግን ለመቆየት አልተቻለውም። ሰርጌይ አሌሽኮቭ ወደቀ። ወደ ሞስኮ የሚገሰግሰውን የናዚ ጀርመን ጦር ለመመከት በደቡብ በኩል የሚገኘውን ኩሉንካን አውራጃ የጦር ሰፈር አድርጎ እንዲከላከል የቀዩ ጦር 142ኛው የእግረኛ ሬጅመንት ተመድቧል። በሶቪየት ኅብረት ወታደራዊ አደረጃጀት አንድ ሬጅመንት